ሰላም ውድና የተከበራችሁ የአበበች ወሎ ዩቲዩብ ቤተሰቦች ሰላማችሁ ይብዛልኝ። ከኔ ጋር እግዚአብሔር ይመስገን፣ ከእናንተም ጋር ሰላም እንዲሆነ ባለሙሉ ተስፋ ነኝ። እና እንግዲህ ዛሬ የመጣሁበት ቪዲዮዬ ቤቲ ንጉሴ ወይም ቤቲ ዩቲዩብ prank አድርጋኛለች። ባለፈው በዛ ቪዲዮ ላይ ብዙ ሰው comment ሰጥቶበታል። Comment ኡን አይቻለሁኝ። ግን እሷ በጠዋት ደውላ ባልጠበቅኩበት ሁኔታ prank አድርጋኛለች። እሷ እንግዲህ በዛን ሰዓት የምትተኛበት ሰዓት ነው፣ አትነሳም። እኔ ግን በጠዋት ስለምነሳ እንዴ ምን ነው በጠዋት ደወልሽ ብዬ ስጠይቃት እንግዲህ አሞኛል፣ እግሬን አሞኛል፣ እግሬን ተሰብሬያለሁ ብላ ነው እንግዲህ prank ያደረገችኝ። ያው እንግዲህ prank ኡ በሰዓቱ እኔን አስደንግጦኛል ማለት ነው። እኔ የሰው ልጅ ሲታመም አይደለም በስደት ያሉ እህቶቼ አይደለም መታመም ምንም ነገር እንዲነካቸው አልፈልግም። ምክንያቱም ስደትን ያውቃታልና ስደት መራራ ናት። ስደት ክፉ ነው። በስደት ማንም ሰው ማለት ነው ሰው የሆነ ብቻ በስደት ምንም ክፉ ነገር እንዳይደርስበት ብዬ ምኞቴን ይገልጻለሁ። እና ቤቲ እንግዲህ prank ያደረገችኝ በጣም አስቆጥቶኛል፣ በጣም አሳዝኖኛል ማለት ነው። እኔ በፊት አምኛት ነበረ። በኋላ ግን prank ነው ብላ ስትነግረኝ በጣም ተሰምቶኛል። ምክንያቱም prank በጣም ለሰው ልጅ አይጠቅምም፣ ክፉ ነው። Prank አይጠቅምም። በድንጋጤ ሰውን ያሳምማል። ደም ግፊት ያለባቸው ይኖራሉ፣ ስኳር ብዛት ያለባቸው ይኖራሉ። እና prank እኔ ለማንኛውም ሰው prank አልመክርም። Prank ቢቀር ነው የሚሻለው። ምክንያቱም prank አይጠቅምምና prank ለማንም የሚጠቅመው ነገር የለም፣ የሚጎዳ እንጂ በሰዓቱ በጣም ለሚደነግጥ ሰው በሽታ ላይ ነው የሚጥለው። እና prank ለምታደርጉ እህቶቼ፣ ወንድሞቼ ልትጠነቀቁ ይገባል። ማንኛውንም ሰው prank አታድርጉ። Prank እኔ ጥሩ ነው ብዬ አልመክርም እና prank ለሁላችሁም ጥሩ አይደለም። Prank ማንኛውንም ሰው prank አታድርጉ። እና ቤቲ እንግዲህ እኔ በጣም አኩርፊያትም ነበር፣ ስልክም ጆሮው ላይ ዘግቼ ነበር። እንግዲህ ያው መቼም ይቅርታ ከሁሉም በላይ ትልቅ ነውና ይቅርታ ስለጠየቀችኝ ይቅርታዬን ተቀብያለሁ። ይቅርታዬን አላሳፍርኳትም ማለት ነው። እንግዲህ ለጊዜው እየተነጋገርን ነው። ያው እኔ ግን በውስጤ ቂም አልይዝም። አንድ ጊዜ ተናግሬ ነው የማወጣው ማለት ነው። ከዚህ ቂም የለም፣ ንጹህ ነው ከዚህ እና በዚህ መልኩ ነው እንግዲህ prank ኡን ወደ ኋላ ተመልሳችሁ prank ኡን እስኪ እንመልከተው። እንግዲህ በእሷ ቤትም ለቀዋለች። እንግዲህ በእኔ ቤትም እስኪ ልልቀቀውና ብዙ ሰው እሷ ቤት ያላዩት እኔ ቤት የማይተውት ሊማሩበት ይችላሉ ብዬ አሁን በቤቴ ላይ ልለቀው ነው። እንግዲህ ሰላም ሁኑልኝ። ወደ ቪዲዮ።
ሰላም ሰላም፣ ውድና የተከበራችሁ የ YouTube channel የቤተሰቦች እንዴት ናቸው? ደህና ናችሁ ወይ? ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ ብዝት ይበልልኝ። ከኔ ጋር የበዛ ሰላም ከእናንተም ጋር ብዝት ይበልልኝ። ዛሬ ምን አስቤያለሁ መሰላችሁ? ጠዋት ነው ገና ማለዳ ነው። አበበች ጋር ደውዬ prank ላረጋት አስቤያለሁኝ። አብራችሁን ቆዩ፣ ተከታተሉ፣ ይሳካልሽ በሉኝ። እንግዲህ ትንሽ
Hello.
Hello አበበች።
ቤትዬ እንዴት አደርሽ? እንዴት ነሽ?
ደህና አደርሽ ወይ? እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው። ዛሬ ምን በጧት ደወልሽ?
አልተነሳሽም እንዴ? በጧት ደወልኩብሽ ዛሬ።
አይ እኔ በጣም ነው የምነሳው፣ ግን አንቺ በዚህ ሰዓት አትነሽ ብዬ አስቤ ነው። ምነው በሰላም ነው? ድምፅሽ ቀዝቅዟል።
አዎ ዛሬ በጧት ደወልኩብሽ፣ አሞኝ ነው አበበች።
ምን ነው?
አሞኛል። ከትናንትና ወዲያ ነው አይደል አንቺ ጋር ተደዋውለን የነበረው?
አዎ ትናንት ደውዬልሽ ነበር ከሰዓት ግን አታነሽም። ምን ሆና ነው ምናምን ብዬ አሰብኩኝና በዛም ደክሞኝ ነበረ ዝም ብዬ ተኛሁ።
አዎ ከትናንትና ወዲያ እንደነገርኩሽ አሞኝ ነበረ። ራሴንም ሆዴንም ራሴን ያዞረኝ ነበረ በጣም በቃ እኔ እንጃ በጣም አሞኛል። ከዛ ደግሞ ትናንትና ደግሞ ቤት እያጸዳው ነበረ። ቤቱን ሳጥብ ወደኩኝ። እግሬን አሞኛል። እግሬንም ተሰብሬያለሁኝ። በጣም ነው የታመምኩት አበበች።
ስማ ምን እያወራሽ ነው?
አሞኛል፣ ሐኪም ቤት ብትወስጂኝ።
እየቀለድሽ መሆን አለበት። እየቀለድሽ ነው።
አልቀለድኩም አበበች፣ አሞኛል፣ ሐኪም ቤት ብትወስጂ ብዬ ነው የደወልኩልሽ በጠዋት ከቻልሽ ማለት።
እና ወድቀሽ ሐኪም ቤትም አልሄድሽም?
አልሄድኩም፣ ያለሁት እኮ ብቻዬን ነው። ታውቂ የለም እንዴ
ሴትዮሽ የለችም እንዴ?
ነግርሽ የለ እንዴ? ባለፈው አልመጣችም እኮ ገና።
እንዴ እና ታዲያ ሐኪም ቤት ብር የሚልክልኝ ልጅ አለ። እሱ ልላክልሽ እንዴ ሰው ከሌለ?
እኔ አላቅም ምን እንደሚሆን፣ እስኪ ንገሪ መፍትሄም ካለሽ። ብቻ አላቅም። በጣም አሞኛል እግሬንም።
በዘይት ዘይቱን አላሸሽውም?
አሽቼው ነበረ ግን አብጧል።
አንቺ ልጅ እየቀለድሽ መሆን አለበት። አታሟርቺ።
እየቀለድኩኝ አይደለም አቡዬ፣ አሞኛል አልኩሽ። እኔ በዚህ ሰዓት ደውዬልሽ አውቃለሁኝ? እኔ በጠዋት
እኮ በዚህ ሰዓት አትደውይልኝም፣ ግን እንደው ምናልባት በእንቅልፍ ልብሽ ስልኩን ተጭነሽ እንዳይሆን ብዬ ነው።
አልተጫንኩትም እንዴ፣ ከትናንት ወዲያ ባለፈው ስለተጫንኩት ነው። በዛ አሁንም ተደገመ ብለሽ ነው እንደዚህ የምትይው? በጣም ነው ያመመኝ አቡዬ፣ ከቻልሽ ብትመጪ ደስ ይለኛል፣ ሐኪም ቤት ብትወስጂኝ።
እኔ?
አዎ፣ በእርግጥ አውቃለሁኝ ሮመዳን ጾም ነው፣ ስራ አለ፣ ብዙ ነገር አለ አውቃለሁኝ።
አይ ልጁ
ግን በጣም አሞኛል አበበች፣ አንደኛ ብቻዬን ነው ያለሁት።
አንቺ ልጅ አትቀልጂ። እውነትሽን ከሆነ ብር የሚልከው ልጅ ላክልሽ። እኔ አሁን ምክንያቱም ጾም ስለሆነ ሰራተኛ የለም፣ የሚሰራላቸው የለም። ሰውየው የሚለቀኝ አይመስለኝም። ደግሞ ከራሳ ቻይና ዱባይ ድረስ ሰውየው የሚሰደኝ አይመስለኝም። ብቻ አላውቅም። ልጁ ልላክልሽና ብር የሚልክልኝ ልጅ አለ ከሻርጃ ራሳ ልከኝ ድረስ መጥቶ ነው የሚወስድልኝ እና በጣም ጥሩ ልጅ ነው። እንዲሁም የፈለገውን የሰጠዋለሁኝ መቶ ይውሰድሽ። ሰፈርሽ የት ነው?
አልበርሻ ነው ያለሁት።
እኮ እና ልንገረውና ልደውልለትና ይውሰድሽ። አሞሻል በጣም?
እኔ አንቺን ነበር የምፈልገው።
ሰዓት ጾም እኮ ነው። ረመዳን መሆኑን ረሳሽው እንዴ?
አውቃለሁኝ ሮመዳን መሆኑን፣ ግን እኔ አንቺን ነው የምፈልገው፣ እሱን አልፈልግም። ለሱማ እኔስ ብር የሚልከው ልጅ አለ አይደለም እንዴ? ና ቶሎልኝ ብሎ እኮ ይመጣል፣ ወስዶ ሐኪም ቤት ይወስደኛል። ግን አንቺ ብትመጪ አንቺን ከነሱ
ስልሽ ብር የሚልከው ልጅ አሁን እኔ ብር የምልከበት ልጅ በጣም ታማኝ ነው። አንድን ሰው እኮ ውስጡን አውቀሽ ነው ያንን ሰው ዘና ብለሽ የምትናገሪበት ማለት ነው። ያንቺን እኔ ስለማላውቀው እንግዲህ እኔ የማውቀው የራሴን በጣም የቆየ የ6 ዓመት ደንበኛ ስለሆነ በጣም ጥሩ ነው። ያልሽውን ነገር ወስዶ ያሳክምሻል ብዬ አስባለሁ። መታወቂያ ምናምን አለሽ?
አለኛው፣ ግን እኔ የምፈልገው አበበች እግሬን ማለት ነው እንዲታሽልኝ ነው የምፈልገው። ገባሽ? አንቺን የፈለግኩት ለምን እንደው ታውቂያለሽ? እግሬን እንዲታሽልኝ ነው። አንደኛ አንቺ ሴት ነሽ፣ ሲቀጥል ደግሞ እህቴ ነሽ። እግሬን እንዲታሽልኝ ስለምፈልግ ነው። እኔ ሆስፒታል ባህር ችግር የለውም፣ እግሬን ካሸሸኝ በኋላ እዚሁ ብሆንም ችግር የለውም። ግን መታሸት እፈልጋለሁኝ እግሬን።
አይ ወይም እንደዚህ አደርጋለሁ። ልጁ እኔም ብር ልልክ ነው ብዬ እዚህ ያምጣሽ። እኔ ሴትዮ ልንገራትና ሰውዬውንም ልንገረውና ለ15 ቀን ለሳምንት እዚህ ያምጣሽና እኔ እዚህ እያሸው፣ ምክንያቱም እሱ አንቺ ባዶ ቤት ሴትዮሽ የለች የሚያይሽ ስለሌለ እኔ እዚህ ጋር እየሰራሁኝ አይሻለሁ ማለት ነው። የፈለግሽውን ነገር አረግልሻለሁ። ያው የሰው ቤት ቢሆን ችግር የለውም። እዚህ ሱቅ ስላለ እኔ በገዛ ብር እየገዛሁ እንከባከብሻለሁ። ልንገረው ሰውዬ።
ለእኔ እሱ አልመጣም። ለአንድ ቀን ብትመጭልኝ እሳ ብትቸገሪ ሰዎቹን ብታስፈቅጃቸው ምን ችግር አለ? እምቢ ይሉሻል? ለአንድ ቀን ብትቸገሪልኝ ምን አለ?
ቤቲ ደግሞ ሰው የእኔ ሰውየው በጣም ኃይለኛ ነው፣ ሰውየው አያስወጣም።
እህቴ ናት፣ እህቴ ናት፣ አሟት ነው። ለአንድ ቀን ሂጄ አይቻት ልምጣ፣ እንደዚህ እንደዚህ ሁና ነው ወድቃ ነው ብለሽ ብታያቸው እሳ ምን ችግር አለ?
እኔ እንደማይለቀኝ ስለማውቅ ነው እኮ ሰውዬ አይደለም። አሁን በጾም ሰዓት በፊትም እንጃ እህቴ በፊት አጅማን እያለች ሂድ እስኪ እህቴን አሳየኝ፣ አገር ቤት ልትሄድ ስለሆነ ስጦታ ልስጣትና ይዛልኝ ትሂድ ብሎ አይደል እምቢ አለኝ። እንኳን ዱባይ ሊለቀኝ ማለት ነው። እና የአንቺ ይሻላል፣ አንቺ ወደ እኔ ብትመጪ ይሻላል።
እና ልጁ እኮ ብዙ ብር ነው የሚጠይቀው። እኔ ብር የለኝም። ያለሽው አንቺ ነው ያለው፣ እኔ አልበርታ ነው ያለሁት።
እነሱ ፈጣሪያቸውን የፈሩ ለእግዚአብሔር ያደሩ ናቸው።
እና እሱን የምከፍሊው ብር አለሽ ያለውን አሁን ብዙ ብር ትከፍሊዋለሽ።
መጀመሪያ የሚቀድመው የሰው ልጅ ህይወት ስለሆነ ብር ተሰርቶ ስለሚገኝ ወረቀት ነው፣ ነገ ይገኛል እና ችግር የለውም።
በቃ እሺ እንዲመጣልኝ።
በዚህን ሰዓት ነው የሰው ልጅ እንዴት እንዲሆነ መድረሱን የምታውቂው በተጎዳሽ ሰዓት ነው። ከጎንሽ መሆኑን የምታውቂው በተጎዳሽ ሰዓት እንጂ ጤና በሆንሽ ሰዓት ምንም ትርጉም የለውም።
እና ነገ ጠዋት ይመጣልኛል በጠዋት።
እሱ ዛሬ ማምጣት ካልኩ ይመጣል፣ ችግር የለውም።
በቃ እሺ ይምጣ። አንቺ
ምክንያቱም እሱ የራሱ መኪና አለው፣ በታክሲ አይደለም።
በቃ እሺ ንገሪውና ይምጣልኝ።
እሺ location ኑን ላኪልኝ፣ እልክለታለሁ። ወይም ለእሱ ቁጥርሽን ሰጠዋለሁ፣ location ትልኪለታለሽ።
እሺ በቃ እልክልሻለሁ። Location ኑንም ቁጥሬንም እልክልሻለሁ። ቁጥሩንም ስጪው። ቁጥሬን ታውቂያለሽ። Location ኑን እልክልሻለሁ። እሺ።
እና አይዞሽ። አንቺ ለምንድን ነው ቀስ ብለሽ የማትራመጂው? በእናትሽ የዚህ ሀገር ቤት አይደለም እንጃ እንኳን ጫማ ሳይለበስ ጫማ ተለብሶ ያንሸራትታል። እና ቀስ በይ፣ ለሁለተኛ ስትራመጂ ቀስ በይ። ምክንያቱም በሰው ሀገር ነው ያለሽው። አንቺ ተተጎዳሽ አንድ ቀን እንኳ ማሳደር አይችሉም ሰዎቹ ማለት ነው፣ ስራ ካልሰራሽ። አረቦች ተታማለች እንደዚህ እኛ ቤት ኑራለች ምናምን ብለው ማስተዋልም የላቸውም፣ የሚያስተውልም ልብ የላቸውም። ብቻ ላቁም አንቺ ራስሽን ጠብቂ።
እሺ በቃ ለልጁ ንገሪው፣ እኔ location ኑን ልላክልሽ። ቻው።
እሺ አይዞሽ። እሺ
ቻው። እሺ
አይዞሽ። ትኩስ ትኩስ ነገር ሻይ ምናምን ጠጪ፣ ራስሽን እንዳትጎጂ።
እሺ።
እሺ።
ሰላም ሰላም ውድ ጓደኞቼ ማለት ነው። አበበችን prank አድርጊያታለሁ ዛሬ። አሁን ለሹፌሩ ልትደውል ነው የሄደችው። ወይኔ እናቴ ዛሬ አሁን ለሹፌሩ ልትናገር ነው። ስልኩን የዘጋውባት ማለት ነው። ገና አልነገርኳትም፣ ልነግራት ነው። እሱ አሁን ለሱ ልትናገር ነው። Location እኔ ልልክላት ተባብለን ነው የዘጋውባት። ግን ልደውልና ያው prank እንደሆነ ልንገራት ማለት ነው። ወይኔ ገደለች ዛሬ ጮኸችብኝ። እንግዲህ አበበች በጣም ነው የምትጮኸው፣ voice ም ስታረግ ምንም ስታረግ ገደለች ዛሬ።
Hello።
Hello አቡ።
አቤት።
እንዴት ቆየሽ?
እግዚአብሔር ይመስገን። እኔ እኮ ሴትዮዋ ጋር ሂጅ ሴትዮዋን አማክሬ ነው የመጣሁት። እሺ ብላኛለች። እንደውም አዘነች ምስኪን። ውሽ እንደው ምን ሆና ይሆን ተጎድታ ይሆን ምናምን አለች ሴትዮ ማለት ነው። ሴትዬ በጣም ጥሩ ናት፣ እውነት ለሰው አዛኝ ናት።
ወይኔ ነገርሻት?
አዎ። ምን ነው ምን ተደናገጥሽ?
በጣቱ ደውዬ ዛሬ አስደነገጥኩሽ አይደለ? በጣም ይቅርታ አቡዬ።
እንዴት ማለት መታመም እ
አውቃለሁኝ እንደምትይ እንደምጮሂብኝ ማለት ነው። በጣም ይቅርታ አቡዬ፣ prank አድርጌሻለሁ ዛሬ ማለት ነው። በጠዋቱ ደውዬ በጣም ይቅርታ ስላስደነገጥኩሽ።
ውሽ እኔ አልወድም በእናትሽ prank።
ሰጋችሁ። ምክንያቱም እኔ ጋር በእንደዛ አይነት ጉዳይ አውርተን አናውቅም። ወይም ወይኔ ዘጋችብኝ እናንተዬ፣ ጉዴ ነው ዛሬ። ተቆጥታለች። ደግሜ ልደውልላት። ወይኔ አበበች።
ምን ፈለግሽ? አትደውይ በቃ ምን ፈለግሽ? እኔ አይመቸኝም በእናትሽ። በሰው ላይም ሳይናደድ ያለው እንኳን እኔ ልታረቂኝ ማለት ነው። ምን ፈልገሽ ነው? እንዳትደውይብኝ።
አበበችዬ በጣም ይቅርታ፣ በጣም ይቅርታ። ያው እንግዲህ በጠዋት ስላስደነገጥኩሽ ማለት ነው። ደህና ነኝ እኔ አልታመምኩም፣ ሰላም ነኝ። በጣም ይቅርታ እሺ የኔ ቆንጆ፣ የኔ መልካም።
ምን ማለት ነው? በእናትሽ እኔ ስንት ሀሳብ አለብኝ። እኔ እኮ ታመሻል ብዬ በጣም ደነገጥኩኝ። የእውነት ምን ሆነሽ ነው? እንደዚህ ይደረጋል እንደ አይደረግም። በስደት ላይ እንደዚህ prank አድርጎ ማስደንገጥ በውስጣችን ብዙ ሀሳብ አለብን፣ ስለ ሀገራችን፣ ስለ ሕዝባችን ብዙ ነገር፣ እኔ ብዙ ነገር አለ በውስጤና እንዴት እንደዚህ ጥሩ አይደለም። እንዲያየኋቸው ሰዎች አትሁኚ። Prank ሰውን ይገላል። Prank ሰውን በሽተኛ ያደርጋል። እና እንደዚህ እኔ እንደዚህ ታደርጊያለሽ ብዬ አስቤ አላውቅም ነበር፣ ግን አናደድሽኝ እውነት።
እኔም እንደማታስቢ ስለማቅ ነው ይህን እስኪ ማለት ያውም እኮ እኔ በደንብ አላስደነገጥኩሽም፣ ምክንያቱም ትደነግጭብኛለሽ ብዬ፣ ምክንያቱም ይህን ስል እንደማታስቢ ከእኔ ትደነግጫለሽ ብዬ ስለፈራው ማለት ነው። እና በጣም ይቅርታ sorry ብያለሁ። በዛ አጋጣሚ ግን ለእኔ ላሰብሽልኝ ስለሁሉም ነገር በጣም ነው የማመሰግነው።
ከዚህ በላይ ማስደንገጥ አለ እንዴ? ከዚህ በላይ ሴትዮ እኮ በተኛችበት ነው እኮ በር ያንኳኳው።
ያው እንግዲህ ሹፌሩን ላኪልኝ።
አያስቅም፣ በእናትሽ አያስቅም። ጥርስሽ ይርገፍ።
አዎ አበበችዬ፣ ለምን እንደው ታውቂያለሽ፣ አሁን ብቻዬን ነው ያለሁት። እንደዚህ በቃ ብታመም በርግ ትደርስልኛለች ወይ? ሮመዳን ነው ሰዓቱ፣ ወቅቱ የጾም ሰዓት ነው። በጣም ስራ ይበዛል። ምን አይነት ሀሳብ ትሰጠኛለች በማለት ነው እንግዲህ ይህንን እንትን ብዬ የደወልኩት ማለት ነው። በጣም ይቅርታ እሺ የኔ ቆንጆ ስላስደነገጥኩሽ።
ሰውን እንደዚህ በቀላሉ መገመት ጀምረሻል ማለት ነው። በእኔ አሁን ስራ ነኝ። ለማንኛውም
እሺ፣ ቻው በቃ እሺ፣ በጣም አመሰግናለሁ።
ሰው እንደዚህ ጥሩ አይደለም።
ይቅርታ።
ሰውን መገመት ጥሩ አይደለም። የሰው ልጅ ታሞ ሳይሆን መገመት ያለብሽ የሰው ልጅ ከላይ እንደዚህ ታውቂዋለሽ። ሰው አዛኝ ነው ወይስ እንዴት ነው ብለሽ ያ ሰው ከላይ ቆዳው ይነበባል። እና ግን ለሁለተኛው እንደዚህ አታድርጊ፣ ጥሩ አይደለም።
እሺ ቻው፣ ደህና ዋይልኝ።
አይልመድብሽ።
አመሰግናለሁ።
ግን ምኞት ጥሩ አይደለም። አታሟርች። እሺ ማሟራት ጥሩ አይደለም። በበሽታና በምንድን ነው የሚባለው ማሟራት በሞት ሞትም ስለማይቀር ማሟራት ጥሩ አይደለም። አታሟርች። ለሁለተኛው ልብ ይስጥሽ ነው የምለው።
አሚን። እሺ ይቅርታ ብያለሁ እንግዲህ በዛ አጋጣሚ።
አዎ ደህና ዋይ።
ቻው። ያው እንግዲህ አበበች ማለት ነው ተቆጣች፣ አታሟርቺ አለችኝ። ያው እንግዲህ እንደሰማችኋት ነው። በጣም ነው የማመሰግነው በዛ አጋጣሚ አበበችዬ የኔ ቆንጆ ማለት ነው። ችግር የለውም እኔ ጋር ብር አለ፣ ሹፌሩን እልክልሻለሁኝ። ያው እንግዲህ እንደሰማችሁት ማለት ነው። ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ሆኖ ይሆንላችሁ። ቻው።